ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ጾመኛ በአፉ ውስጥ የሚቀር ምግብ አለ። ያ ምግብ ያስፈጥራል አያስፈጥርም? ምናልባት የቀረ በጥርሶቹ መካከል ተሸግሽጎ ወይ ደግሞ ተወሽቆ ወይ ደግሞ ምን ትለዋለህ የቀረ ጥርስ አለ። Okay፣ የቀረ ምግብ አለ። ያ ምግብ ያስፈጥራል ወይ ነው ጥያቄያችን ዛሬ بإذن الله تعالى። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ አማ በዕዱ ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ፈአህለን ወሰህለን ወመርሐበን አዩሃ አልአሕበቱ ልኪራም። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ጀለ ጀላሉህ አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ጾማችሁን መቅቡል የሆነ ጾም ያደርጋችሁ፣ ዱዓችሁን መቅቡል ያደርግላችሁ። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እንደዚያው ሁሉ ደግ ስራዎቻችሁን ሁሉ አላህ ከተቀበላቸው ባሮቹ ያደርጋችሁ። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም ወንድሞቼ አላህ ስብሓነሁ ወተዓላ ይወፍቃችሁና አንዳንድ አህካሞችን አሁን አሁን እንመለከታቸዋለን አጠር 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 አድርገን። እነዚህ አህካሞች ደግሞ ለእኛ እጅግ በጣም ወሳኝ ናቸው። በዕለት ተዕለት ህይወታችን ውስጥ ትልቅ ቦታ አላቸው። በዕለት ተዕለት ህይወታችን ውስጥ የሚገጥሙን በመሆናቸው ልናቃቸውና ልንተገብራቸው፣ ልንሰራባቸው፣ ልንጠነቀቃቸው የሚገባ ስለሆነ ነው እየደጋገምን አሁን አሁን አጠር አጠር ያሉ ምርጥ የሆኑ የዑለማዎችን ትምህርቶች ለእናንተ ማስተላለፍ የወደድነው ማለት ነው። እናም ተከታተሉኝ። Share ያላደረጋችሁ share ታደርጋላችሁ። አላህ ስብሓነሁ ወተዓላ ይወፍቀን። ያ ረቢ ያ አላህ ያ ሐዩ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም ረመዳን ምርጥ ወር ነው። ረመዳን ብዙ ነገር ያስተምረናል። ረመዳን ከውስጡ ከምናገኘው አበይትና ምርጥ የሆኑ ነገሮች መካከል ሰብር ማድረግ እንደምችል ለራሳችን ማረጋገጥ መቻላችን ነው። ሰብረኞች ስለመሆናችን ራሳችን ማረጋገጥ ለራሳችን ማረጋገጥ ስለመቻላችን ነው። እችን ህይወት በስርዓቱ አላህ ሱብሓነሁ ወተዓላ ባዘዘን መልኩ ልንመራት እንደምንችል፣ እችን ነፍስያ ወደ ፈለግነው አቅጣጫ ልናዛት ልንመራት እንደሚችል አላህ ያንን አይነት ችሎታ እንደሰጠን አውቀናል። ማወቅም አለብን። እንደገና ደግሞ ልንሰራበትም ግዴታ አለብን። ለምን ማወቁ ብቻ ፋይዳ ቢስ ሊሆን ይችላል። Okay። ነገር ግን ዋናው ነገር እዚህ ጋር ምንድነው? በሱ መስራቱ ነው። እናም አላህ ስብሓነሁ ወተዓላ በዚህ አይነቱ ኸይር ከሚሰሩበት ምርጥ የአላህ ስብሓነሁ ወተዓላ ባሮች ያደርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንግዲህ በአላህ ፍቃድ እስቲ ብዙ ጊዜ ልብ ያላልነው ብዙ ጊዜ ደግሞ ቦታ ያልሰጠነው ነገር አለ። በዚህ ጊዜ የምነግራችሁ ነገር ማለት ነው። አሁን የምነግራችሁ ነገር እጅግ በጣም ወሳኝ የሆነ ብዙ ሰዎች ያልተጠነቀቁት ነገር ነው። እሺ እስቲ እንደው ብንጠያየቅ ስሁር ሁላችንም እንበላለን ወይ እራት እንበላለን፣ የሆነ ነገር እንበላለን ሌሊት ጊዜ። ስንቶቻችንን ጥርሳችንን ከዛ በኋላ የምንፍቅ ወይ ደግሞ ፉርሻ ወይ ደግሞ ኮልጌት የምንጠቀም ስንቶቻችንን ብለን ራሳችንን መጠየቅ እንችላለን። በተለይ ደግሞ በሌላው ለምሳሌ በሀገራችን ያሉ ሰዎች ምን ያህል ይጠቀሙታል? ውድም ነው፣ ብዙ ነገር አለ። ምናልባት የሚጠቀሙት ሲዋክ ብቻ ሊሆን ይችላል። ሲዋኩንም የሚጠቀሙት በቀኑ ክፍለ ጊዜ ሊሆን ይችላል። እሺ ጥንቃቄው ደግሞ ምን ያህል ነው የሚለውን እንመልከት። ጥያቄ ነው ለሼኻችን የቀረበ ጥያቄ ምን ይላል? አንድ ሰው በጥርሶቹ መካከል የቀሩትን የምግብ ትርፍራፊዎች ወይ ደግሞ ቁራጮች በጥርሴ መካከል የቀሩትን በቀኑ ክፍለ ጊዜ በውጣቸው እንዴት ይታያል? ጾሜ ትክክል ነው ወይስ ጾሜ ፈርሷል የሚል ነው። እሺ፣ ቃል እብን ቁዳመቱ ረሒመሁላሁ ፊል ሙግኒ፣ እብን ቁዳማ ምን ብለዋል? ሙግኒ በሚለው ኪታባቸው በሶስተኛው ሙጀለድ 260 ላይ ምን ይላሉ? ወመን አስበሐ በይነ አስናኒሂ ጠዓሙን፣ በጥርሶቹ መካከል የምግብ ትርፍራፊ ቀርቶ የነጋበት ሰው ለም የኽሉ ሚን ሓለይን፣ ከሁለት ነገሮች የጠራ አይሆንም፣ የነጻ አይሆንም። አሐዱሁማ አየኩነ የሲረን ላ ዩምኪኑሁ ለፍዙሁ፣ ትንሽ የሆነ እዚህ ግባ የማትለው ምናልባት እንደው ልብም ያላልከው እና ልትተፋው የማትችለው አይነት ሊሆን ይችላል። ፈዝደረደሁ እና ዋጠው፣ ያንን አይነቱ ምግብ የዋጠ ሰው ፈኢነሁ ላ ዩፍጢሩ ብሂ፣ በዚህ አይነት ጥቃቅን በጣም ጥቃቅን ልብ ያላልከው የምግብ ትርፍራፊዎች በጥርሶች መካከል የቀሩት እነሱ አያስፈጥሩህም ይላሉ። ልብ ያላልከው ፈኢነሁ ላ የፍጥሩ ብሂ ሊአነሁ ላ ዩምኪኑ ተሐሩዙ ሚንሁ፣ ከሱ መጥራት አይችልም። ፈአሽበህ ብሪቅ፣ እንግዲህ እንደ ምራቅ ሆነ ማለት ነው። እንደ ምራቅ ምንም ልብ ያላለው ነገር ነው። ቃለ እብኑል ሙንዚሪ አጅመዑ ዐላ ዛሊከ አህለል ዕልም፣ ዑለማዎች በዚህ ላይ ተስማምተውበታል። ወታኒ ሁለተኛው አይነት፣ አሁን አንደኛውን አይነት ልግለጽ። አሁን ለምሳሌ ምግብ ተበላና ጥርስ ተፋቀ ወይ ደግሞ አልተፋቀም ወይ ደግሞ ሰውየው በደንብ ተግሞጠሞጠና የተወሰኑ ጥቃቅን የሆኑ የምግብ ትርፍራፊዎች በጥርሶቼ መካከል ቀሩ ወይ ደግሞ በጥርስ መካከል ቀሩ። እነዚህ ልብ አላልካቸውም። ነገር ግን በቀኑ ክፍለ ጊዜ ምራቅን በምትውጥበት ጊዜ ከምራቅ ጋር ገባ ወደ ውስጥ። ይሄ ያጋጥማል። አንዳንዴ ደግሞ በጣም በሚገርም መልኩ ውዱ ስታደርግ ለምሳሌ ለሱቢ ሰላት ለምሳሌ ከአዛን በኋላ ነው ያደረግከው ውዱ እንበል። ጥርስህን በደንብም ሲዋክ አድርገህ ምን ብለህ አብቅተሃል ወይ ደግሞ ከዛ በኋላ ጥርስን አፍን ስትጉመጠመጥ ስተፋ የምግብ የተወሰነ የምግብ ትራፊ ወይ ደግሞ አንድ ሁለት ጥቃቅን የሆነች ታያለህ። ይሄ ያጋጥማል ያጋጥማል ያጋጥማል። ስለዚህ እንደዚህ አይነቱ ከሆነ ይሄ ልብ ያላልነው እጅግ በጣም ጥቃቅን በጣም ልንጠነቀቀው ከምንችለው በላይ የሆነ ከሆነ ጾምን አያፈርስም ይላሉ ዑለማዎች። እንደውም በዚህ ላይ እብኑል ሙንዚር ምን ይላሉ? በዚህ ላይ ዑለማዎች ሙሉ ለሙሉ ተስማምተውበታል ይላሉ። ፈአጅመዐ ዑለማኡ ዐላ ዛሊክ። እሺ፣ አየኩነ ከሲረን ዩምኪኑ ለፍዙሁ፣ ነገር ግን ብዙ ከሆነ ለምሳሌ አንዳንዴ ጥርስ መካከል እየገባ እንዲህ እያልክ ወይ ደግሞ የጥርስ እስቲኪኒ አውጥተህ ጥርስን የምትጎረጉርበት አይነት ከሆነ ያ አይነቱ ምን መሆን አለበት ብለዋል። ያን አይነቱን አውጥተን መትፋት አለብን፣ መጣል አለበት። ፈኢን ለፈዘሁ ፈላ ሸይአ ዐለይህ፣ ከተፋው ምንም ችግር የለበትም፣ ምንም የለበትም። ወኢን እዝደረደሁ ዓሚደን፣ ሆን ብሎ ከዋጠው እንግዲህ እንደዚህ አይነት በጥርስ ውስጥ አንዳንዴ በጥርሱ እየፈለገ አንዳንዴ ይላል አደለ እንዴ ይላል። ወይ ደግሞ ጣቱን እንደዚህ ምናምን ነገር እችን ጥፍር ቢያሳድግ ስንት ሰው አለ አደለ እንዴ? አይ እችን እኮ ለጥርሴ ነው ምናምን ይላል አንዳንድ። Okay፣ እና እንትን ካለ በዚህ አይነት ይህን አይነት የቀረ ምግብ ከዋጠ ይላሉ ፈሰደ ሰውሙሁ ፊ ቀውሊ አክተሪ አህሊል ዕልሚ፣ በአብዛኛው የዑለማዎች አተያይ የዚህ አይነቱ ሰው ጾም ይፈርሳል ይላሉ። የዚህ አይነቱ ሰው ጾም ይፈርሳል ይላሉ። ሊአነሁ በላዐ ጠዓመን ዩምኪኑሁ ለፍዙሁ ቢእኽትያሪሂ፣ ምክንያቱም ሊተፋው የሚችለውን ምግብ በጥርሱ መካከል ይህንን የቀረውን ጥርስ ምግብ ሊተፋው ሲችል ውጦታልና ሆን ብሎ ከዋጠው ጾሙ ይፈርሳል። ምክንያቱም ሊተፋው የሚችለው አይነት ምግብ በመሆኑ። ዛኪረን ሊሰውሚሂ፣ ጾመኛ መሆኑን እያስታወሰ ፈአፍጠረ ቢሂ፣ በዛ እንግዲህ በቺ ጥንጥ ምንም ዋጋ የሌላት ምግብ ውጦ ጾሙ ፈርሶበታል ይላሉ። ከማ ለው ኢብተደአ አልአክል፣ ልክ እንደው ቁጭ ብሎ ምግብ የበላውን ያክል ይታይና ጾሙ ይፈርስበታል ብለዋል። አላህ ሱብሓነሁ ወተዓላ ይጠብቀን፣ አላህ ያግዘን፣ አላህ ለኸይር ሁሉ ይወፍቀን። ጀዛኩሙላሁ ኸይረን ወባረከ ፊኩም። እችን ነገር ልብ እንበል፣ ሌሎችንም የምናስታውስበት ይሁን። Share እናደርግላቸው። ብዙ ሰዎች ይሄንን ነገር ምንድን ነው የጥርስ መካከል የቀረች ምን ውስጥ አለች እቺ፣ ምን ዋጋ አላት? ምን ዋጋ አላት እቺ፣ ምን ታደርግልኛለች? ዝም ብዬ ዋጥኳ እንጂ ምን ችግር አለው የሚል ሞልቷል አደለ እንዴ? ስለዚህ እነዚህን አይነት ሰዎች ለማስጠንቀቅ ወንድሞቼን እህቶቼን ከዚህ አይነት ስህተት ለማትረፍ ስል share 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 ላድርግ፣ ለወንድሞቼ ለግሩፖችና ለተለያዩ ቦታዎች share ላድርግ። አላህ ስብሐነሁ ወተዓላ አጅሩን ይከትብላችሁ። አላህ ጾማችሁን ይቀበላችሁ። አላህ ኸይሩን ይወፍቃችሁ። አላህ ስብሐነሁ ወተዓላ ኸይሩን ሁሉ ይቅጠማችሁ። አላህ ስብሐነሁ ወተዓላ ከፍ ያደርጋችሁ። የጀነተል ፊርዶስ ወራሽ ያደርጋችሁ። በዚህ ወር ከጀሃነም እሳት ነፃ ተብለው ከተመዘገቡት አላህ ስብሐነሁ ወተዓላ ይከትባችሁ። ባረከላሁ ፊኩም፣ ጀዛኩሙላህ ኸይር። ሪያዶች ወደ ፍጡራችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።